ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ ይህ ኢትዮ ኒውስ የዜና ሰዓታችን ነው። በዜና ሰዓታችን የአድዋ ክፍለ ጦር አዛዥ በማይጠብሪ ግንባር በአሸባሪው ህወሓት ኃይል ላይ የኢትዮጵያ መከላከያ ሰራዊት እየፈጸመ ስላለው ጀብዱ ተናግረዋል። የዚህን ዜና ዝርዝር አካተናል። ሌላው አሜሪካ የህወሓትን ወረራ የሚያረጋግጥ መረጃ ይፋ አድርጋለች። ህወሓት በአማራና በአፋር ክልል ላይ የታመነ ወረራ መፈጸሙን አሜሪካ መቀበሉ አነጋጋሪ ሆኗል። ይህንንም በዜና ሰዓታችን አካተነዋል። ከተሰማሩበት የሰብአዊ አገልግሎት ውጭ ለአሸባሪው ቡድን የስለላ ስራና ሌሎች መረጃዎችን ሲያቀርቡ ነበሩ የተባሉ የውጭ እርዳታ ድርጅቶች ላይ እርምጃ ተወስዷል። ይህንንም በዜና ሰዓታችን በዝርዝር እናቀርበዋለን። ሌላው የህወሓት ድራማ ቀጥሏል። የቀጠለው የህወሓት ድራማ ምንድን ነው የሚሉትንና ሌሎች ዜናዎችን በዝርዝር ወደምንመለከትበት ጊዜ ደርሰናል። አሁን ወደ ዝርዝር ዜናዎቹ አልፋለሁ። አብራችሁን ቆዩ። ሶስት የኢትዮ ጅቡቲ መስመሮች ክፍት ሆነው አገልግሎት ላይ ባሉበት ሁኔታ አዲስ ሰብአዊ እርዳታ ኮሪደር ይከፈት የሚለው ጥያቄ ተገቢነት የሌለው ነው ሲል የኢትዮጵያ ኤምባሲ በጅቡቲ አስታውቋል። ኤምባሲው በትዊተር ገጹ እንዳለው ሶስቱ የኢትዮ ጅቡቲ መስመሮች እርዳታን ወደ ትግራይ ክልል ለማድረስ ከበቂ በላይ ናቸው ብሏል። ስለሆነም አዲስ ኮሪደር ያስፈልገናል የሚሉ አካላት ሆን ብለው እውነታውን ዓለም አቀፍ የሰብአዊ እርዳታ መርህን እየተጣረሱ መሆኑን ኤምባሲው ገልጿል። ህወሓት ኃይሎቹን በአስቸኳይ ከአማራና ከአፋር ክልሎች እንዲያስወጣ አሜሪካ አሳሰበች። የዩኤስአይዲ ዋና አስተዳዳሪ ሳማንታ ፓወር ከሰሞኑ በምስራቅ አፍሪካ ጉብኝት በማድረግ ላይ ናቸው። የህወሓት ኃይሎች በአስቸኳይ ከአማራና ከአፋር ክልሎች እንዲወጡ አሜሪካ አሳስባለች። ድጋፎች ለሚፈልገው የትግራይ ህዝብ ማድረስ ካስፈለገ ሁሉም አካላት ግጭቶቹን ሊያቆሙ ይገባል ያሉት የአሜሪካ ህዝብ ተራድኦ ድርጅት ዩኤስአይድ ዋና ዳይሬክተር ሳማንታ ፓወር ለግጭቱ ወታደራዊ መፍትሄዎች እንደሌሉ ገልጸዋል። በመሆኑም አሜሪካ ህወሓት ኃይሎቹን በአስቸኳይ ከአማራና ከአፋር ክልሎች እንዲያስወጣ ጥሪ አቅርባለች። አንዳንድ የራያ አካባቢዎችን ተቆጣጥሯል የሚባልለት ህወሓት በአፋር በኩል ዘመቻዎችን መክፈቱም ይታወቃል። የአማራ ክልል መንግስት ኃይሎቹን ከምዕራባዊ ትግራይ እንዲያስወጣም አሜሪካ ጠይቃለች። የአማራ ክልል መንግስት የተጠቀሱት አካባቢዎች ህወሓት ስልጣን ላይ በቆየበት ወቅት በግድ ወደ ትግራይ ክልል ያካተታቸው የአማራ አካባቢዎች ናቸው ሲል በተደጋጋሚ ገልጿል። ሳማንታ ፓወር የኤርትራ መንግስትም ኃይሎቹን ከኢትዮጵያ በአስቸኳይና በዘላቂነት እንዲያስወጣም ጠይቀዋል። ሆኖም የኤርትራ ጦር ከየትኞቹ የኢትዮጵያ አካባቢዎች ነው በቶሎ የሚወጣው የሚለው በውል አልተጠቀሰም። ሰብአዊ ድጋፎች ያለ እንቅፋት ሊቀርቡና በትግራይ ያለው የመሰረተ ልማት የንግድ መቋረጥ የግድ ሊያበቃ እንደሚገባም ጨምረው አስታውቀዋል። ሳማንታ ፓወር ከሰሞኑ በምስራቅ አፍሪካ የ5 ቀናት ጉብኝት በማድረግ ላይ መሆናቸው ይታወቃል። ከሰሞኑ በሱዳን በነበራቸው ጉብኝት ከተለያዩ የሀገሪቱ ባለስልጣናት ጋር መምከራቸውና ኡም ራኩባ የተሰኘውን በትግራይ ግጭት የተፈናቀሉ ዜጎች መጠለያ ጣቢያን መጎብኘታቸው የሚታወስ ነው። በሰብአዊ ስራዎች ላይ ተሰማርተው የነበሩ ሶስት የውጭ ድርጅቶች ከተቋቋሙለት ዓላማ ውጭ በመንቀሳቀሳቸው ለ3 ወራት ታገዱ። አንደኛው ኤምኤስኤፍ ሆላንድ፣ ሁለተኛው Norwegian Refugee Council እና ሶስተኛው አል ማክቱሜ ፋውንዴሽን የተባሉ የውጭ ድርጅቶች የኢትዮጵያ ፌዴራል ዲሞክራሲያዊ ሪፐብሊክ የሲቪክ ማህበራት ድርጅቶች ኤጀንሲ በሰጣቸው ፍቃድ በህጋዊነት በተለያዩ የሰብአዊ ስራዎች ላይ ተሰማርተው እየሰሩ የቆዩ ድርጅቶች ናቸው። የድርጅቶቹን እንቅስቃሴ በተመለከተ ፍቃድ ሰጪው የሲቪል ማህበረሰብ ድርጅቶች ኤጀንሲ በሚያደርገው ክትትል መሰረት ድርጅቶቹ ከተቋቋሙለት ዓላማ ውጭ በመንቀሳቀስ አንደኛና ሁለተኛ የተጠቀሱ ድርጅቶች የተለያዩ ሀሰተኛ መረጃዎችን በማህበራዊ ሚዲያ፣ በሌሎች ዘዴዎች ሲያሰራጩ በመገኘታቸው፣ ሁለት ሶስቱም ድርጅቶች ስልጣን በተሰጠው አካል የስራ ፍቃድ ያልተሰጣቸው የውጭ ሀገር ዜጎችን ወደ ሀገር ውስጥ በማስገባት ከ6 ወር በላይ ቀጥረው ሲያሰሩ በመገኘታቸው፣ ሶስት አንደኛ የተቀመጠው ድርጅት ስልጣን በተሰጠው አካል ፍቃድ ያልተሰጣቸው የሳተላይት የሬዲዮ መገናኛ መሳሪያዎችን ወደ ሀገር ውስጥ በማስገባት የድርጅቱ ሰራተኛ አፍራሽ ለሆኑ ዓላማ ሲጠቀሙበትና ይዘው ሲንቀሳቀሱ በጸጥታ አካላት በቁጥጥር ስር በመዋላቸው ነው ተብሏል። እንዲሁም ሶስተኛ ላይ የተጠቀሰው ድርጅት የትምህርት ሚኒስቴር የኮቪድ-19 ፕሮቶኮልን ባለማክበር የበጀት አጠቃቀም ግልጽነት የጎደለውና በትምህርት ቤቱ ስም የሚመጣን በጀት ከዓላማው ውጭ እየተጠቀመ በመሆኑ እንዲሁም በሰራተኞች አስተዳደር ችግር የታየበት በመሆኑ ምክንያት ድርጅቶቹ ከተቋቋሙለት ዓላማ ውጭ የሀገርን ጥቅም በሚጻረር መልኩ ሲንቀሳቀሱ በመገኘታቸው እንዲታረሙ በተደጋጋሚ ከድርጅቶቹ ኃላፊዎች ጋር ውይይት ቢደረግም ሊያስተካክሉ ባለመቻላቸው እርምጃ ተወስዶባቸዋል ተብሏል። በመሆኑም አጠቃላይ ምርመራ ተደርጎ የመጨረሻ ውሳኔ እስኪሰጥ ድረስ በአዋጅ ቁጥር 1113/2011 አንቀጽ 77 ንዑስ አንቀጽ 4 መሰረት አጠቃላይ የድርጅቶቹ እንቅስቃሴ ለ3 ወራት የታገደ መሆኑን የሲቪል ማህበረሰብ ድርጅቶች ኤጀንሲ አስታውቋል።
ሸኔ የተባለው የሽብር ቡድን ከኦሮሚያ ጋር በሚዋሰኑ የደቡብ ክልል ኩታ ገጠም አካባቢዎች ተደጋጋሚ ጥቃት እየፈጸመ እንደሆነ ተገለጸ። ከኦሮሚያ ጋር በምንዋሰንባቸው አካባቢዎች የሚንቀሳቀሰው አሸባሪው ሸኔ በተለይ በአማሮ ልዩ ወረዳ በተደራጀ ሁኔታ አልፎ አልፎ ጥቃት እያደረሰ እንደሆነ የደቡብ ክልል ሰላምና ጸጥታ ቢሮ ኃላፊ አቶ አለማየሁ ባውዲ ለኢትዮ ኤፍኤም በነበራቸው ስልክ ቆይታ ገልጸዋል። በአማሮ ልዩ ወረዳ፣ በጉጂ ልዩ ወረዳ፣ በኮንሶ ኩታ ገጠም አካባቢዎችና በማዕከላዊ ዞኖች እንደ ሶዶ አጎሽቴ አካባቢ የአሸባሪው ሸኔ ሴል እንዳለ ምልክት አለ ያሉት ኃላፊው በጥቃቱ ለእርሻ በወጡ ሰዎች ጭምር ተጎጂ ሆነዋል፣ ንብረትም ወድሟል ብለዋል። አጥፊው ኃይል በተደራጀና በተቀናጀ ሁኔታ ለማስወገድ የሁለቱ ክልል መንግስታት የጸጥታ ኃይሉን በማቀናጀት የሕግ ማስከበር ዘመቻ እያደረግን ነው ያሉት ኃላፊው በዚህም እንደ ከዚህ ቀደሙ የከፋ ጥቃት እያደረሰ አለመሆኑን አንስተው አሁንም ቢሆን ከፍተኛ ትኩረት የሚሹ ነገሮች አሉ ሲሉ ገልጸዋል። የምዕራብ ዕዝ 31ኛ አድዋ ክፍለ ጦር የሰራዊት አባላት በማይጸብሪ ግንባር አሸባሪው የህወሓት ቡድንን አይቀጡ ቅጣት እየቀጡት ይገኛሉ ሲሉ የ31ኛ አድዋ ክፍለ ጦር ዋና አዛዥ ኮሎኔል ጀማል ከድር ተናገሩ። ኮሎኔሉ ወደ ክፍለ ጦሩ ለተቀላቀሉ መሰረታዊ ወታደሮች ስለ ክፍሉ የአውደ ውጊያ ውሎ በዝርዝር አስረድተዋል። ሕግ የማስከበርና የህልውና ዘመቻ ወቅት ክፍለ ጦሩ የአሸባሪውን የህወሓት ቡድን እንዲፍረከረክ ካደረጉ የዙ ክፍለ ጦሮች መካከል አንዱ ነው ብለዋል። በማይጸብሪ በኩል የሀገራችን ሰላም ለማደፍረስና ለማዋረድ ህዝባችን ለመጨፍጨፍ ፍላጎት እያሳየ ያለው አሸባሪው የህወሓት ቡድን ህጻናትና አዛውንቶችን ለውጊያ እያሰለፈ ቢገኝም አይቀጡ ቅጣት እየተቀጣ ይገኛል ሲሉ ተናግረዋል። በወሰዳችሁት ወታደራዊ ስልጠናና ክህሎት በመጠቀም ልምድ ካለው ሰራዊታችን ጋር በመጣመር የሀገራችን ጠላት የሆነውን አሸባሪውን የህወሓት ቡድን የመደምሰስ ትልቅ ሀገራዊ አደራ አለባችሁ ሲሉ ተናግረዋል። ዘገባው የመከላከያ ሰራዊት ነው። 157 የሰብአዊ እርዳታ የያዙ የጭነት ተሽከርካሪዎች ወደ መቀሌ ደረሱ። 157 የሰብአዊ እርዳታ የያዙ የጭነት መኪናዎች መቀሌ መድረሳቸውን ወቅታዊ ሁኔታ መረጃ ማጣሪያ አስታውቋል። የምግብና ምግብ ነክ ያልሆኑ አስፈላጊ መገልገያዎችን የያዙ የጭነት መኪናዎች ከዓለም የምግብ ድርጅት እንደ ዩኒሴፍ፣ ዩኤንኤ፣ ኤፍፒ ካሉ የተባበሩ መንግስታት ድርጅቶች እንዲሁም ምግብና ምግብ ነክ ያልሆነ ድጋፍ ለማቅረብ ከሚንቀሳቀሱ መንግስታዊ ያልሆኑ ድርጅቶች የተገኘ ድጋፍ ጭነው የተጓዙ ናቸው ተብሏል። በመጨረሻም አሸባሪው ህወሓት ታጣቂዎችን አስክሬን ሰብስቦ በመውሰድ ጅምላ ጭፍጨፋ የተፈጸመባቸው ናቸው የሚል ዘመቻ ለመስራት እየተዘጋጀ መሆኑን መንግስት አስቀድሞ ያስጠነቀቀበት ጉዳይ አሁን ተግባራዊ እየተደረገ መሆኑ ተገለጸ። ከሳምንት በፊት አሸባሪው ህወሓት በሁመራ ከተማ የጅምላ ጭፍጨፋ ተፈጸመ የሚል ዘመቻ ለማካሄድ እየተዘጋጀ መሆኑን መንግስት በደህንነት ምንጮቹ አማካኝነት የደረሰበትን መረጃ ይፋ ማድረጉ ይታወሳል። ሐምሌ 15 ቀን 2013 ዓ.ም መንግስት በወቅታዊ መረጃ ማጣሪያ በኩል ማስጠንቀቂያ በሚል በለቀቀው መረጃ መሰረት አሸባሪው ህወሓት ከሰሞኑ የአማራ ልዩ ኃይልና መከላከያ በሁመራ ጭፍጨፋ እንደሚፈጽሙ በማህበራዊ ሚዲያ ማሰራጨት እንደሚጀምር እቅዱን አሳይቶ ነበር። በወቅቱም የመረጃ ማጣሪያው አሸባሪው የማይካድራ አይነት ጭፍጨፋ በሁመራ ከተማ ለመፈጸም ያሰበው እቅድ እንዳፈተለከበትና በእቅዱ መሰረትም ከትግራይ ክልልና ከሱዳን አስርጎ በሚያስገባቸው ሰርጎ ገቦች አማካኝነት ጭፍጨፋውን እንደሚፈጽም ገልጾ ነበር። ይህ መረጃ በተለቀቀ ማግስትም የአሸባሪው ደጋፊና ተመጽዋች ዓለም አቀፍ መገናኛ ብዙሃን በሁመራ ንጹሃን ተገድለው ይህ መረጃ በተለቀቀ ማግስትም የአሸባሪው ደጋፊና ተመጽዋች ዓለም አቀፍ መገናኛ ብዙሃን በሁመራ ንጹሃን ተገድለው ወንዝ ውስጥ ተጥለዋል የሚል አስቀድሞ የተቀናበረውን የሐሰት መረጃ መቀባበል ጀምረዋል። የወቅታዊ መረጃ ማጣሪያ በዚያው ቀን በለቀቀው ሁለተኛ ማስጠንቀቂያ ቡድኑ በአፋር ግንባር በፈጠረው ትንኮሳ በአፋር ልዩ ኃይልና ከመከላከያ ሰራዊት ምላሽ በተሰጠው መሰረት ከአካባቢው ሲሸሹ ከ300 በላይ አስክሬኖች በሲኖትራክ ጭኖ ወደ መቀሌ መፈርጠጡንም አስታውቆ ነበር። በወቅቱ እንደተገለጸው በዚህ መልክ የሚያሸሻቸውን የህፃናትና የሴቶች አስክሬኖች በአንድ መቃብር በመቅበር የጅምላ ግድያ የተፈጸመባቸው መቃብሮች አስመስሎ ለማቅረብ እየተዘጋጀ መሆኑን የደህንነት ምንጮችን ጠቅሶ መረጃ ማጣሪያ ማዕከሉ መግለጹ ይታወሳል። አድማጭ ተመልካቾቻችን ለሰዓቱ የነበሩን ዜናና መረጃዎች እነዚህን ይመስሉ ነበረ። ስለምትከታተሉ እናመሰግናለን። ሁሌም አዳዲስና ወቅታዊ መረጃዎች እንዲደርሷችሁ የዩቲዩብ ቻናላችን subscribe በማድረግ ቤተሰብ ይሁኑ። መልካም ጊዜ።